ሰላም የስሪ ቤስት ቤተሰቦች፣ እንዴት ናችሁ? ዛሬ ደግሞ በሌላ ቪዲዮ መጥተናል።
Like፣ share፣ subscribe በማድረግ
ቤተሰቡ
አዎ፣ አዲስ ጀማሪዎች ነን፣ እንድታበረታቱን እንፈልጋለን። በየሳምንቱ አዳዲስ ቪዲዮዎችን ይዘንላችሁ እንቀርባለን። አብራችሁን ቆዩ።
ከኛ ጋር ቆዩ። ወደ ቪዲዮ።
በጀርባው የሚተኛ ሰው confident እና independent ነው ይለናል። በሆዱ የሚተኛ ሰው ደግሞ ፈሪና
By the way የቤቲን ነገር ሰምተሃል?
ቤቴቷ?
ቤቲ ባለፈው ያስተዋወቅኩ አላስተዋወቅኳችሁም? እንደዚህ በ group ቆመን መጥቼ አላስተዋወቅኳችሁም?
መሰለኛ። ምን ሆነች?
አውቃታል ግን ቤቲ?
አላወቅኳትም፣ ግን ንገሪኝ፣ ችግር የለውም።
ካላወቅካት ምንም ታሪኩን መንገሪ ምንም እንትን የለውም። ቤቲ ያውቃታል ማን እንደሆነች?
እኮ ቤቲ አወቅኳት። ቤቲ ናት፣ ቤቲ ናት፣ ያውቂያታለሁ። እሺ አሁን ንገሪኝ፣ ንገሪኝ፣ ዝም ብለሽ ችግር የለውም።
አይ ተይ በቃ አታውቂያትም። እሺ ናቲ ምን?
ዋናው ሀሳቡ
የናቲ ምን?
የናቲ ex ብቻ አውቂያታለሁ። ቤቲ ነይ ንገሪኝ፣ ችግር የለውም። አንቺ ኧረ normal ነው። አንቺ ዝም ብለሽ ንገሪኝ።
በቃ
አውቂያታለሁ። ዝም ብለህ ንገሪኝ፣ ንገሪኝ። ኧረ በስመ አብ።
ዛሬ እንዴት ደስ እንዳለኝ ብታይ፣ በእናትሽ girlfriend እየመጣች ነው ዛሬ አስተዋውቅሻለሁ። በጣም ደስ የምትል ልጅ ናት ብታይ።
Yeah.
እንዴት አወቅሽ? ኧረ መኪና ለማንኛውም እሷ ናት girlfriend። መኪናውንም እኔ ነኝ የገዛሁላት።
ከባድ ነው።
ወሬ ሰምቼ ነው።
ከትዝታው ነው የወጣው።
ወደ ስራው።
ከዛ ዞር አልኩኝና እኔ ለደማ እኔ ለደማ አልኳቸው። እነሱ ገና ምን አይተ ሺህ እንሆናለን አላሉም። አባቢ ያ ተራራው ሞተር የተነሳ ማን ይቻለኝ እየሮጥኩኝ ወደ ቤቴ ማለት ነው። ከዛ እነሱ ፈርቼ መስሏቸው አይከተሉኝም። አባ እኔ ገባውና ታውቂያቸዋለሽ እንደዛ እንደ ነሐስ የሚያንጸባርቁትን ገጀሮችን ሁለቱንም ያስኳቸውና እንዲህ መሬት ለመሬት እያንፏቀኩ መጥቶ እሳት እየጫረ ማለት ነው።
የህንድ ፊልም ፍቅር።
ከዛ አባቢ ቬናው ወደ ላይ፣ ቬናው ወደዚህ፣ ቬናው ወደዚህ፣ ቹንኩ ቀደት አልቀደደውም።
ያየው ነው የሚነግረው።
አባቢ ልባም ነኛ እኔ ቹንኩን ተከትዬ ቀዳዳው አንተ ጫማቸው ማለት ኪሳቸውን እየመጣ ልደርስባቸው ነው። ከዛ የሆነ ሳሌ ማለት ነው ኮቴ አልሰማም ከጀርባ ምንድን ነው ብዬ ዞር ስል 100 ባቢላን ኧረ ድመ ባቢላን ልበላ አልኩና ዞር ብዬ ያን ቲራተ ፈሳም ትፈሳለህ። ኧረ ና ልጨርስልህ፣ ኧረ ና ልጨርስልህ።
ጥሎት ሄደ።
ውጭ ሀገር የምትሄዱ ኢትዮጵያውያን ከሀበሻ በስተቀር ፈረንጅ ጓደኛ አትያዙ። አማርኛ ሰሙም እንዴ? ይኸው ተንቀልቅሎ አመት አልሞላውም ከሄደ ራሱ። ልጁ እንደ አጋጣሚ ሆኖ ኢትዮጵያ ውስጥም ሆኖ እንግሊዝኛ fast ነው አሉ። እንደ ውሃ ነው የሚጠጣው። ምን ይፈጠርላል? ያው የፈረንጅ ጓደኛ አገኘው ብሎ ተንቀልቅሎ ከእነሱ ጋር ለመዝናናት የሆነ ፓርቲ ምናምን ተዘጋጅቶ እነሱ ጋር ገባ ማለት ነው። ከዛም ተሰብስበው ምናምን እየተጫወቱ ጀማው እዛ ጋር ያለው እንዳለ ያው በነፃነት ነው የሚፈሰው። ያንዛርጠዋል ጠር ጠር። እዛ ሀበሻ ነው እሱ ደግሞ shame ያዘው አፍኖት ቁጭ።
ከዛ በመሀል ኧረ የሁሉ ሰውማ ዝም ብሎ በነፃነት እየፈሳ እኔ እንደዚህ ውስጥን አላጨናንቅም ማለት ይለቋል።
መፍሳት አለብኝ።
ጢጥ አያደርግም። እንዳለ ሁሉም ፈረንጅ ነው አሉ። ዞር አሉና ድንግል ነው ያዙ፣ ድንግል ነው ያዙ። ለማንኛውም ለጥንቃቄ ያክል ተጠንቀቁ።
በጣም የምርሽን ነው? ገና አልገባሽ። ከባድ ነው።
ልጄ ተምረህ መጣህ?
አዎ አባዬ፣ ደግሞ ለእንግሊዝኛ የቡድን ስራ 100 100 ብር አምጡ ተብለናል።
እሺ፣ ግን እስቲ አሁን ያልከውን በእንግሊዝኛ በለን።
ለእንግሊዝኛ የቡድን ስራ 100 100 ብር አምጡ ተብለናል።
በምንኛ ነው?
ይችላል። በጣም fast ነው።
ዛሬ ለየት ያለ ነው። ገና እንደደረስኩ ማለት ነው ጥምጥም አለችኝ። ጥምጥም ስል ደግሞ የሆነ uncomfortable የሆነ የሚጨንቅ አይነት አለ። ከዛ እሱ normal ነው ብዬ ትቼዋለሁኝ ማለት ነው። ከዛ ልትስመኝ አልመጣች። ሰው ባለበት ሰው ተሰብስበ ልትስመኝ መጣች። ሰው ሁሉ እኮ አለኛ ላይ እኮ ነው የሚያፈጠው። ሰው በተሰበሰበበት ይታይ እንግዲህ። ኧረ ይሄማ normal አይደለም፣ በቃ የማይሆን ነገር ነው ምናምን ብዬ ይዣት ሄድኩኝ ሰው ወደሌለበት ቦታ በቃ ገብቶሃል?
የቆየ ነው።
ይዣት ሄድኩኝና ከዛ normal ነው በቃ ሰው የሌለበት ቦታ የሚደረገው ጨራረስ።
ከዛ ሰው ፊት እንዳላዋርድ ብዬ ነው። እሺ ጨምላቃ።
ኦ፣ ከባድ ነው።
ዛሬማ
ይሄ ታክሲ ላይ ስንሳፈር ጋቢና ልንገባ ስንል ወርዳችሁ የመሀል ወንበር ላይ የምታሳልፉ
ታስገባ። እውነት ነው፣ እውነት ነው።
ዳር ላይ መቀመጥ እንደ gentle ነት ነው የምታስቡት? Gentle ነን ብላችሁ ካሰባችሁ ለምን በራይድ አትሄዱም?
ኧረ ይደብራል።
ትንሽ ሳብ አድርጊው። ኧረ በጣም ይቀርባል። ሳብ አድርጊው እናቴ። ኧረ ሳብ አድርጊው፣ ቦታ አለ። ኧረ ቦታ አለ። ሳብ አድርጊው። ይኸው ቦታ እኮ አለ። ቦታ አለ። ትንሽ ሳብ አድርጊው። ትንሽ ጠጋ በይ። ትንሽ ሳብ አድርጊው። ቦታ እኮ አለ። ትንሽ ቦታ አለ።
እየሳብኩት እኮ ነው።
ቦታ አለ። ትንሽ ሳብ አድርጊው።
እየሳብኩት አንዴ እየሳብኩት እኮ ነው።
ምንድን ነው የምትይኝ? ወደኋላ እኮ ነው የምትስቢው። ወደኋላ ሳቢው። ወደኋላ ሳቢው።
እየሳብኩት እኮ ነው ምናምን።
ውሽ ውሽ።
ባምብ ባምብ።
ኧረ እባክህ በሶ ነው በሶ ነው ይሄ።
አይደለም ቦምብ ነው።
ኧረ አያልቅም።
ምን እንደሚልም አይሰማ።
ወዴት ነው ሪፎርም እንደው በስነ ስርዓት አታደርግም እንዴ?
ምን አገባ?
እ?
ምን አገባ?
እኔ አስተማሪህን ነው ምን አገባህ? እ? አንተ አስተማሪ ምን አገባህ ይባላል።
ኧረ በለው ከባድ ነው።
እሺ አጅሬው መጣ። አንተ በቴስታ የመታኝ ልጅ ነህ እ?
ጎባምድለት።
5 ማርክ ጎደለ፣ 5 ማርክ ጎደለ፣ እ? 5 ማርክ ጎደለ። ምንድን ነው የምታስረዳው? እሺ ምንድን ነው የምታስረዳው?
ያለውንም ነው እንትን የሚልበት።
እሺ ምንድን ነው የምታለቅሰው? አሁን ሰኔ 30 ሲደርስ ነው። እሺ እናትህ ስለታመመች ነው የምትቀር የነበረው? እንኳን
እና ባይገርምሽ ትናንትና ለእርዳታ ድርጅት አይን እሱ ገርሞሽ ነው። ከትናንትና ወደ የገዛሁትን ፌራሪ ብታይ እንዴት እንደሚያምር። አባት አባት፣ ኧረ አባቢ ዳቦ ግዢልኝ። ኧረ ከበላሁ 4 ቀን 4 ቀን ሞላኝ። ኧረ አባቢ ዳቦ
ኪሴ ውስጥ 10 ብር አለ። ቆይ።
እንዴ እንዴ፣ አመሰግናለሁ ወንድሜ።
ማስያዘችው።
አመሰግናለሁ።
እና ፌራሪ።
ወይኔ።
እቁብ እየገዛሁ ስል ወይኔ።
የተከለከለው ላይ
ምንድን ነው? እና የምን መንገድ ነው? የእግረኛ ካልሆነ የሳይክል መንገድ ነው። ሳይክል ከሌለስ?
ሳይክል ከሌለ ደግሞ የእግረኛ መንገድ ላይ ነው። በዚህ ነው መጓዝ የሚችሉት።
እኔ መብት አይደል? እንደ ሳይክል ከሌለ እንደ ሳይክል በእግር መሄድ እንዴት?
ይቻላል።
የምር ሰው የለውም እኮ፣ በቃ ሰው የሚገዛው ቅጣት
በእግር መሄድ አይችልም እንዴ?
ሁለት ጽፍለት።
ህግ ስለሆነ ስንት ነው? 150። ድሀ መኖር አይችልም እዚህ ሀገር፣ ድሀ መኖር አይችልም ማለት ነው። ጥሩ ነሽ። 150 በእግር ሄድክ ብለሽ 150 አልሽ፣ ችግር የለም። አይ ችግር የለም። ድሀ መኖር አይችልም አላ እሺ።
ከፍዬበታለሁ።
ለኳንዳ በአማኔ ለኳንዳ በአማኔ በአማኔ ለኳንዳ እሺ፣ ለኳንዳ በአማኔ ገባ። እሺ ሂሳብ ወጣ ወጣ እያደረጋችሁ እሺ፣ ጋቢና እሺ፣ አባቴ እሺ፣ አባቴ ሂሳብ።
ይሄ ምን ሂሳብ? ኧረ ክፈተው፣ ሰውዬ ክፈተው፣ ክፈተው።
ሂሳብ ስጠኝ። ሂሳብ ስጠኛ።
መጀመሪያ
ይኸው ከፍትልሃለሁ፣ ግን ሂሳብ ስጠኝ።
ክፈተው ብያለሁ።
እሺ።
ኧረ በአማኑኤል ብለህ ለምን ሂሳብ ትላለህ እንዴ? አታፍርም?
እየለመነ ነው ብሎ ነው።
ይችላል።
እንዴ ምን አባ ነው ሲጀመር እኮ ህግ ባለበት ኢንስፔክተር ኢንስፔክተር፣ እዚህ ታች ሰፈር ያሉ ልጆች ስልኬን ሰረቁኝ።
ምን ሆነ? ስልኬን?
አዎ ስልኬን ሰረቁ።
እንዴ ምን አባ ነው ስልክህን በዚህ እድሜ የምጥለው?
እንዴ ኢንስፔክተር፣ እኔ ምን አደረኩ? እነሱ እኮ ናቸው የሰረቁኝ።
ትልቅ ሰው አይደለ ደግሞ ቆፍጣና አትልም እንደወንድ?
አራት ናቸው። እኔ ምን ላድርጋቸው?
በቃ ዝም ብለህ ቀሮብኝ ነበር ለራሴ በጥፊ መረሩ። ስማ ደረሰኝ ያለው ስልክ
የለውም። የራሴ ስልክ ነው።
ያለ ደረሰኝ ተሰረቁ ትላለህ እንዴ ታዲያ? ሌባ አንተ ራሱ ሌባ ነህ። ያለ ደረሰኝ ለምን ትገዛው?
እየቆረጠ
እንዴ ኢንስፔክተር፣ የራሴን ስልክ
ሰርቀህ ነዋ። ሰርቀህ እኔ ምን አገባኝ?
እኮ ነው የወሰዱት።
ሌባ አደረገው ጭራሽ።
ስለሱ ጠየቅኩ ነው ኢንስፔክተሩ እየጠየኩ ነው አይደል?
አይ በቃ በቃ አላመለክትም።
ሌባውን አይተኸዋል? ዝም በል።
አላመለክትም።
ታመለክታታለህ።
አላመለክትም። በቃ ምንም የተሰረቀ ስልክም የለም።
ዝም በል። አሁንም ፈለክ እንዴ?
የለም ምንም የተሰረቀ ስልክ።
ሌባው የት ነው ያለው?
የምን ሌባ?
ሌባውን ይዘውና ስልክ በኤግዚቢትነት ይያዛል። እናስታርቃቸዋለን ሁለታችሁ። ና ና ና ብለህ ብለህ
ወይኔ። ፊልም ትዝ ያለሽ?
ምንድን ነው? ስልክን አምጣው። ምንድን ነው? ምን አይነት ድፍረት ነው እዚህ ጋር ፖሊስ እያለ የምትጠይቀኝ? ኧረ ፖሊስ ድረሱልኝ! ኧረ እያያችሁ፣ ኧረ ፖሊስ እንዴ ገደለኝ! ኧረ ፖሊስ ድረሱልኝ!
አንቺ ተይ ተይ፣ እጅሽን ሰክሽ ሰክሽ እጅሽን።
ምንድን ነው የምታካብደው?
ኧረ በስመ አብ።
ይከብዳል።
በቃ ሸነፈ።
ወይኔ እንዲህ ተቃቅፈን አሌቡል እያለ በቃ ተው፣ እጅን አንስተህ ማውራታችንም እንዴ ያማል።
እሺ እንደዚህ አሁን ያው አላቀረም።
በስመ አብ አንተ ተው።
አባዬ እጄን የት ላይ ነው?
ይቻላል።
እሺ ሲያስጠላ። እሺ እስካልነካው ድረስ
ልምድ እኮ ነው። ልምድ ነው።
እስካልነካው ድረስ መብቴ ነው።
አለ እኮ።
መብቴ ነው።
ኦ አየር።
እኔም አየር ይቀራል።
መርካቶ ያበደ ያበደ brand ጫማ ገዝቼ ነው የመጣሁት። እስቲ ይልኝ አብሽር። እስቲ brand ኡ ምንድን ነው? ይኸውልህ ይሄኛውን አዲዳስ ብዬ ነው የገዛሁት። እስኪ አምጣው። አዲዳስ ምናምን ትላለህ እንዴ? እኮ አብዲ በዳስ ነው የሚለው። እሺ ይሄኛውን ናይክ ብዬ ነው የገዛሁት። እስቲ ይልኝ። እስኪ አምጣው። ናይክ ምናምን ትላለህ? ይሄ እኮ fuck ነው የሚለው። እስቲ የመጨረሻ ይሄን ፊላ ብዬ ነው የገዛሁት። እስቲ ይልኝ። እሺ አምጣው። ፊላ ምናምን ትላለህ? ይሄ እኮ ፈላው ነው የሚለው።
ባለሱቅ እስቲ ግማሹን አስተያየት ቶሎ። ይኸው
ረካው በእናትህ አመሰግናለሁ በጣም።
ምን ፋብሪካ ነው ያመረተው? እኛ ላመረት ነው። ምን አረካኝ ትለኛለህ?
አረ ቢሆንስ እዚህ አምጥታችሁ እየሸጣችሁት አይደለም?
ምን መሬቱስ ቢሆን እኛ አልጋገር ነው። ምን ፈጣሪ ነው የፈጠረው።
አዎ ልክ ነህ። እሱማ በቃ እንግዲህ ደህና ሁን።
ና እንጂ አሁን ሂሳብ ስጠኝ።
የፋብሪካው አንዴ አንተ መች አመረትክ?
እና እዚህ ቦታ ላይ አምጥተን እየሸጥን አይደለ እንዴ?
ምን መሬቱንስ ቢሆን አንተ አልጋገርከው የፈጣሪ
ሜትር ከ80 ቁመት በ80 ኪሎ ውፍረት ይዛችሁ ከኔ ገዘፍ ያለ ወንድ ነው የሚመቸኝ ምናምን የምትሉ ሴቶች ይሄ በሬ ይመቻችኋል? ይሄ በሬ ነው ከእናንተ ኪሎ
ይሄ ከባድ ስድብ ነው።
በጣም ሙለጫ።
ይኸውልህ አባዬ ሰው ላሳየኝ ነው። ቀስ ብለህ ነው የምታየው። እሺ? ያቺ ልጅ አያት? የትኛዋ ናት? የት አለች? እንዲህ ኧረ ምን ሆነህ ነው? ቀስ ብለህ እኮ ነው ያልኩህ።
አባያችን
እንዲህ ባለፈው ማስተማሪያችን ነው ስለ ሄደህ ሰላም አልከው።
ኧረ አንድ ቀን ግን ታስፈሰፍሰኛለህ። ኧረ እባክህ እባክህ። በል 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 እንግዲህ 30ውን አቀባጥር። እሺ እሷ ምን ትሁን? እሷ ምን ትሁን? እሺ ሄጄ አሰማምጫት ስልኳን ተቀብያት እመጣለሁ ብዬ በ500 ትሄዳለህ?
እኮ መጥረ
ውሁይ አንተ ያውም በዚህ ፊት። ኧረ እባክህን እባክህን፣ እኔም ግዴታ ሆኖብኝ ነው ይህን ፊት ተላምጄ የምኖረው። አይ አይ ወሬ ወሬ ተው ወሬ ተው። 500 ስትበላ ይገባል ይዘሳል። ለምን በ1000 አይሆን በሚሊዮን እሄዳለሁ። ሂድ አውጣ እስቲ። ወንድ ነህ ዛሬ ወንድ ተወልዷል እዚህ ቤት። እልልልልል ብዬ ነው የምደግሰው። አንተ ሂድ ይመች። ወንበሩ ሰው አለው እንዴ ሙዬ? ተቀመጥ። እሺ እሺ። ለነገሩ እኮ ከኔ ሌላ ሰው እንደማታውቂ ታስታውቂያለሽ። ኧረ እባክህ I swear to God። እኔ የምልሽ ከዛ ጎኝ ሳይሽ አቀርቅረሽ ነበር። በሰላም ነው? ኧረ ደህና ነኝ፣ በሰላም ነው። እኔ ደግሞ ቆንጆ ሴቶች ያቀረቅራሉ ወይ ብዬ ጥያቄ ጫረብኝና ለዛ ነው። ሲጀመር አስቀያሚ ሴት ትከፋ ትጎሳቆል ያለው ማን ነው? እ? ኢየሱስ ክርስቶስ እኮ ለእኛ ብሎ ሲሰቀል እንዲህ አልነበረም። ለቆንጆ ለአስቀያሚ ብሎ ሁለተኛ እንደዚህ አይነት ቃል ካፍህ እንዳይወጣሽ።
መክራ መክራ ነው። እሺ ጥሩ ሰው ናት።
Hi guys፣ እንዴት ናችሁ? ዛሬ እንግዲህ ቤብን surprise የምናደርግ ይሆናል። አያውቅም። እኔ እዚህ ሁሉንም ነገር አዘጋጅቼ ጨርሻለሁ። አብራችን ትቆይ። እናትህ ውሻ ዘላለም የማይሰለጥን ፋራ ፋራ። አንተን ያገኘው ቀን ነው የተረገመች ቀን። ይቅርታ guys፣ በግ የበግ ልጅ አስቸግሮ ነው፣ እባካችሁ ይግባ። Sorry guys፣ አሁን ቤብን እንጠራና surprise እናደርገዋለን ማለት ነው። ቤብ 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 አንተ አየለ።
ያበደ ያበደ ቪዲዮ ነበር የነበረ።
Yeah፣ ዘና እንዳላችሁ ተስፋ እናደርጋለን።
አቢኒ ቆንጆ አድርጎ ነበር ያዘጋጀልን። አቢኒ እናመሰግናለን።
Yeah፣ በጣም። እና በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ
መልካም ጊዜ፣ እንወዳችኋለን።
Bye bye።